እሺ ቤተሰቦች፣ ዚያራ ሰዓት ላይ ደርሰናል። አሁን ዛሬ ምንዘይራት ወይዘሮ ጊዜሽ ወርቅ ተሰማ ትባላለች። ምንድን ነው የምትታወቅበት? ከልጅነት እስካሁን ድረስ በጣም በታታሪ ሰራተኝነቷ ነው። በተለይ አገር መውደድን በስራ በተግባር ያሳየች ነች ነው የሚባለው። በተለይ የህዳሴ ግድቡ ላይ ያው እንኳን ደስ ያለሽ እንላታለን።
ጊዜ እኮ የሚባለው ድርጅቷ ራሷ በጣም የሚታወቅ ነው። እዚህ ሀገር ላይ ብዙ የሚታወቅ ነው። በተለይ ደግሞ ሴት ሆና፣ ጠንካራ ሴት ሆና እዚህ ደረጃ መድረሷና መስራቷ ብዙ ነገር ሊያስተምር ይችላል። በተለይ ለሴቶች እና ብዙ ትምህርት እናገኛለን ብለን እናስባለን።
እንዴ በጣም እንጂ በጣም እኛም እንማራለን።
ቤተሰቦቻችንም በጣም የሚያተርፉበት ፕሮግራም ነው። አንድ ተጨማሪ እንግዳ ነው፣ ተጨማሪ ቤተሰብ ነው የምንጨምረውና ቆንጆ ፕሮግራም ይሆናል። ሙሉዬ።
እንዴ በጣም አዎ። ደረስን። ቤቶች ወይዘሮ ጊዜሽ ወርቅ እንደምን አለሽ? ደህና ነሽ? እንዴት ነሽ?
እንዴት ነሽ?
ሰላም ተነስቶ።
ሰላም ነሽ ወይ?
አለሁ፣ እግዚአብሔር ይመስገን። ደህና።
Wow፣ በጣም የሚያምር ነው ቤትሽ። አያያዙ እ?
ቆንጆ ቤት ነው ያለሽ።
ባለሙያ ሴት የያዘችው ቤት ያስታውቃል፣ ያስታውቃል። እንዴት ነሽ? እንደምን አለሽ?
እግዚአብሔር ይመስገን።
ልጆች ሰላም ናቸው?
ሁሉ ሰላም።
ሰይቆሽ ደስ ይላል። ጊዜሽ ወርቅ ስሟ ራሱ ደስ ደግሞ የሚገርመው ነገር ቀጥታ ወደ ጥያቄ ገባሽ እንዳትለኝ ቸኩዬ ነው።
በጣም በጣም።
ጊዜሽ ወርቅ ጊዜ ላይ በጣም ጊዜ አጠባበቅ ላይ እጅግ እጅግ በጣም ጎበዝ ነሽ ትባያለሽ። ከስምሽ ጋር የተያያዘ ነው?
ምናልባት ይሆን፣ አዎ፣ ይመስለኛል።
አይደለም?
አይ አባቴም ያው በጣም ሰዓት ስለሚያከብር አንድ ደቂቃ ማርፈድ ምናምን አይቻልም እኛ ቤት።
ኧረ የተለየ ምክንያት ነበረ ጊዜሽ ወርቅ ለመባል?
አባቴ ያው በጣም ኃይለኛ አባት ነበር ያለኝ። ማለት መብቱን የሚነካው ሰው ምናምን አይወድም እና የ somebody መብቱን ነክቶት ይያዝና እንትን ወስደው አስቀምጠውታል ማረፊያ ቦታ። እና ወዲያው ግን እናቴ እርጉዝ ነበረች። በቃ like እኔ ተወልጄ በአጋጣሚ ያው ይለቀቅና ሲመጣ ቤት ያየኛል እና ልክ ሲያየኝ እና ከቀኑ ጋራ ምንም ልጅ ስላልነበረው በቃ በጣም ከመደሰት፣ ከኔ በፊት ሶስት ወንድ ልጆች ስለሞቱ በቃ ትሞታለች የሚል ፍራቻ ነበረ። አልሞተችም ሲባል በቃ ልክ ሲያየኝ መሳሪያ አውጥቶ በጣም ይተኩሳል ማለት ነው። በጣም ዝም ብሎ የደስታ ሰፈሩ እና እኛ ሀገር ደግሞ ታውቂያለሽ ወንድ ሲወለድ ነው የሚደረገው እና ወንድን የመሰልኩት ለብዙ ሰው እንዴ ሴት ነው እንዴት ወለደ ለሴት ነው እንደዚህ እችማ ከወንድ በላይ ነው የምትሆነው፣ 1000 ወንድ ነው የምትሆነው አለ።
የደስታ።
So ይቺ ቀን የተባረከች ቀን ነች ብሎ ነው ጊዜሽ ወርቅ ያለኝ።
ብዙ ጊዜ ስለ ሀገር ታወሪያለሽ፣ የሀገር ፍቅር ስሜት ሁላችንም አለን። ግን አንዳንድ ሰው Practically ይገልጸዋል፣ ያንቺ ደግሞ ይለያል።
የተለየ ነው። የኔ የተለየ
እና ከየት ነው ይሄም ምንጩስ?
ያው አስተማሪዎች በጣም እንትን ነው፣ ያው እንትን ያደርጋል፣ በጣም impact አላቸው። ትዝ የሚለኝ እንግዲህ ዊንጌት ያው ጎበዝ ተማሪ ተብለን ተመርጠን ነው የተወሰድና የገባ ነው። አንደኛ አንደኛ የወጣው whole ኢትዮጵያ ነበረና ብዙ አይነት ሰው ነው የምታየው። ኢትዮጵያዊነት ልክ እንደ መከላከያ ቦታ የምታይበት ነው። በተለይ እንዲህ ዩኒቨርሲቲዎች፣ ትምህርት ቤቶች ምናምን አይደለም እና እዛ ላይ በጣም ያው እንዘምራለን በደንብ እንደ ወታደር ቆመን በደንብ ነው ደግሞ የምችልበት ሁልጊዜ የኢትዮጵያን መዝሙር ዘምረ ምናምን ነው እና ይሄ ኢትዮጵያዊነት ኃይለኛ ነው። በቃ like I think ትምህርት ቤት በጣም impact አለው እና አባቴም of course አባቴ በጣም ይሄ ኢትዮጵያዊነቱ በቃ እንዴት መግለጽ አልችልም።
አይ አትንኩኝ እንደዛ በዛ level አትንኩኝ ካሉማ በቃ ኢትዮጵያዊነት
በጣም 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 አዎ፣ ኢትዮጵያዊነት ኃይለኛ
ወርሳለች በደንብ ከአባቷ ወርሳለች።
ከኢትዮጵያዊነት ነው የሚመጣው።
አዎ፣ እንደሱም ያው እንደሱ ብዙ ነገር የሱ ነገር አለኝ።
ትምህርት ቤት ብትይ እንዲያውም ትምህርት ቤት አዲስ አበባ ዩኒቨርሲቲ ገባሽ። ከዛ በመሀል አቋርጠሽ ነው ወደ አሜሪካ የሄድሽው።
እንደገና ገብቼ ደግሞ እንደገና ተማርኩኝ።
እስቲ ያቋረጥሽበትና ወደ አሜሪካ የሄድሽበትን ጉዳይ ንገሪኝ።
እሺ ምንድነው ያው መጀመሪያ እኔ ከልጅነቴ ባል ይመጣልኛል ህፃን ልጅ ሆኜ ማለት ነው። እኛ ቤት በቃ ሁሌ ብዙ ሰው ብዙ እህቶች አሉ።
እንድታወራ
ግን መጣ ሲባል ለማን ነው? ለጊዜሽ ወርቅ ሁል ቀን ማለት ነው። እና በጣም ነበር የምናደደው። በቃ ይከፋኛል። እኔም ብቻ ነው እንዲህ ወንድም የሚወደኝ? ምን ከኔ ይበልጣሉ እኮ እህቶቼ ቆንጆ ናቸው። ግን ከዊንጌት አንደኛ የወጣ ነው ገብተን ተምረን ወዲያውኑ ገና ትምህርታችንን ሳንጨርስ ነው የተወሰድነው። በቃ ጥሩ ውጤት ያመጣ ነው። ወዲያው ደግሞ ወደ ስራ ተመደብን እና እኔ ጅማ ነው የደረሰኝ እና ጅማ ክፍለ ሀገር ያው የአዲስ አበባ ልጅ ሄደው ካላወቅ በጣም ነው የምንፈራው ክፍለ ሀገር። እና ለማሚ መጥቼ እማዬ ሌላ ቦታ ነች፣ አባቴ እኔ አባቴ ነው የሚያሳድገኝ አባቴ ነው፣ ለማዬ ነው ሄጂ ስላት መሄድ አለብኝ ስትል እናቴ አትወደኝም እንዴ ክፍለ ሀገር ሂጂ ትለኛለች ብዬ ደስ አላለኝም። ለአባቴ ስነግረው በጭራሽ በፍጹም እኔ በህይወት እያለሁ እንዴት ነው የኔ ልጅ ክፍለ ሀገር የምትሄደው አለ። እኔ ግን እናቴን ሰማሁኝ። ምክንያቱም ምን አለችኝ፣ እጅሽ ይለምዳል፣ በኋላ ሌላ መስሪያ ቤት ስትገቢ እንዴት ታውቂያለሽ፣ እጅሽ ይፍታታል አለችኝ። በጣም ገረመኝ። እኔ መጀመሪያ 260 ብር ነው ያገኘሁት ደሞዝ። Immediately አምጥቼ ለእናቴ ነው ልብስ የገዛሁላት።
ስለዚህ እኔ ክፍለ ሀገር እንደሄድኩኝ እዛው ደግሞ ያ ነገር ተከተለኝ። የሆነ ልጅ በቃ በጣም ልሞ ራሴን እገላለሁ ካላገባች ምናምን ሲል እዬ ደግሞ ተመለስኩኝ። እግዜር ሲል ዩኒቨርሲቲ ወጥቶልኝ ነበር። 4 ኪሎ ደግሞ ገባሁ። እዛ ደግሞ አንዱም እገልሻለሁ አለኝ። ወይኔ ምን አይነት ጉድ ነው ብዬ ለ father ስነግረው በ2 ቀን ውስጥ ነው ከኢትዮጵያ ያስወጣኝና እዛ ደግሞ እኔ ሲሄድ እድለኛ ሆኜ ልበልህ፣ መጀመሪያ ጋዜጣ ነው እየፈለኩ፣ በቃ ትንሽ ቀምሻለሁ ይሄ ስራው ነገርና immediately ስራ ማግኘት እንደምችል አወኩኝ። በጣም ፈጣን ነኝ ምናምን እና ከዛ ብልጠቴ የሀብታም company የእንግሊዞች company ነው የምፈልገው ብዬ ሀብታም company የእንግሊዞች፣ ሁሉም ደግሞ እንዴ ምን ስለሆንሽ ነው አንቺ፣ ይሄማ አይቻልም፣ ይሄ ለእንትን ለነጮች ብቻ ነው ሲል ለምን እንዴ በምን እኛ እናንሳለን ብዬ ስንወዳደር 25 ነበርን። እኔ ብቻ ጥቁር፣ እውነት ለመናገር ሁሉም ነጮች እንግሊዞች ናቸው። ግን እኔ ምንድነው ጎበዝ የሆንኩት ሁሌ መዘነጥ እወዳለሁ። አንደኛ ዝነጣ 75% ነበር የሚያዘው፣ እሷን አገኘሁኝ። ከዛ ደግሞ እንግዲህ ዊንጌት ስትማር ፍጥነት፣ ይሄ ኮምፒውተር እንደዚህ መምታት በጣም ጎበዞች ነን። ቀጠልና ደግሞ ፋይናንስ፣ እኔ background ኤም finance ነው የተማርኩትና financial statement ሰርታችሁ ከሁሉ በሁሉ ነገር የበለጥኳቸው እና ተቀጠርኩ ማለት ነው።
ትምህርት ላይ የቆየሽ ልጅ፣ በተለይ ደግሞ ትምህርት ላይ ጎበዝ የነበርሽ ልጅ፣ ከዛ ቀጥታ ወደ ስራ ሄድሽ ልጅ፣ እንዴት ነው entrepreneur ወደ መሆን ስራ ወደ መፍጠር? ምክንያት ፈሪ ያደርጋል።
አቶ ኃይሉ አጋ የሚባሉ Ethiopian Airlines የሚሰሩ፣ የኢትዮጵያ Airlines ድሮ አይሮፕላን maintenance ነበረ። So ጥሩ ብር አገኛለሁ ብለው እዛ ሄደው እሳቸው ተቀጥረው ነበር። ጋምኮ የሚባል የ Gulf maintenance ነው የአይሮፕላን። So እሳቸው ያዩኛል። በጣም ገረምኳቸው። ፍጥነቴ መጡና ጊዜ በጣም ትልቅ ሰው ናቸው እኮ፣ ይህን እውቀት ለኢትዮጵያ በቃ ምንም አታደርጊም እዚህ ሀገር ሂጂ ሲሉ እኔ እኮ ገንዘብ የለኝም ምናምን፣ ምንም ገንዘብ ራስሽ ገንዘብ ነሽ አሉ። ወደ ሀገርሽ ተመለሺ። ከዛ ምንድን ይኸው ሰው ሁሉ መኪና እኮ ይሸጣል ምናምን ሲሉ እኔ ደግሞ እንደሱ አይነት ነገር ኬት አመጣለሁ ምናምን ግራ ገብቶኝ ነው ማለት ስል እንደዚህ አልገመትኩም። ሂጂና አንድ መኪና መሸጫ ጋር በዱቤ ስጡኝ ቢያያቸው አሉ። እውነትም እንዳልኩት ሄጄ ስል ተሰጠኝ ማለት ነው። ከዛ እዚህ መጥቼ ሽጬ የእውነት ያተረፍኳት አንድ ብር ሳልዋሽ ለሰውየው ሰጠሁት ማለት ነው። ከዛ ከሱ ላይ ለእኔ ትንሽ ብር ሰጠኝ። ከዛ ብዙ መኪና ይሰጠኝ ጀመረ። ከዛ እንደ መኪና መሸጥ እችላለሁ ማለት ነው አልኩና እኔ ደግሞ ድፍረቴ ደግሞ ትንሽ ነገር አይደለም። በሱ ትንሽ ጀመርኩና እንደገና አሁን ጋዜጣ ሳይ ኦሮሚያ አውጥቶ ነበር 25 መኪና brand new። ከማን ጋር ተወዳደርኩኝ? ከሞይንኮ ጋር። ሞኤንኮን አሸንፌ ጨረታውን አሸንፌ ገባሁ።
ስለዚህ ጊዜ ጊዜ የተፈጠረው company ው በዚህ ነው ምክንያት።
በትልቅ ማለት ነው። ጊዜ PLC እንዴት እንደ እሱ አሁን ጊዜ ወርቅ በሚል ነበር መሰራው መኪና ማስመጣት። ጊዜ እንዴት ተፈጠረ? Construction ውስጥ ገባሁኝ። Construction ደግሞ ምንድን ነው? መንገድ ስራ ላይ ያኔ ኮሪያኖች መጥተው ኤርፖርቱ ይሰራ ነበረ። እኔ ሬንጅ ለመሸጥ ነው የሄድኩት። ምንም ነገር መሸጥ በቃ ላይ እንዲህ የሆነ ነገር እሺ እችላለሁ ነው የምልህ።
ከየት መጣልሽ? እኔ ሬንጅ
የሬንጁ ደግሞ እሱ ደግሞ ራሱ የቻለ ሬንጁ ጋር እንዴት ነው የገባሁት? እንዳረሳው ታስታውሰኛለህ። ሬንጁ ጋር እንዴት ነው የገባሁት? So መኪና እንደዚህ ሰራ አንድ ቀን አንድ ሰውዬ መጣና፣ መኪና ስሰራ የሚያቀኝ ሰውዬ መጣና company ው logo ውን አየሁት፣ ጻፍኩት፣ GNP ይላል። ምን ማለት ነው አልኩና ከዛ ደግሞ ከ front ኡ ላይ ድራጋዶስ GNP ይላል። ከዛ ገባና ፎቶኮፒ እያደረገ ነው፣ አየዋለሁ ዝም ብዬ። ምንድን ነው ያ ሎጓችሁ ምንድን ነው ስል እህቶቼ ስለ ምን አይተሽ ነው አሉ። እነሱ ምን እንዳዩ ትንሽ ነች እኮ የተጻፈችው ድራጋዶስ GNP። የት ነው ቢሯችሁ ምናምን ስለው አንቺ ሳት ስለሆንሽ አልናገርም አለኝ። ለምን እሱ እዛ ስለሚሰራ እወጣለሁ ብሎ ፈርቶ ተው አልኩና ቀጥታ ሂልተን ሄድኩኝ። ድራጋዶስ GNP የሚባል እዚህ አርፈዋል ሲሉ አዎ እዚህ ነው ያረፉት ተባሉ። ምንድን ናቸው? ግሪክና ስፓኒሾች ናቸው ነው አልኩኝ። አዎ። ቢሮአቸው የቱ ጋር ነው? አናውቀውም፣ ግን ወደ ሩዋንዳ ሲባል ሰምተናል ሲሉኝ በደንብ ተዘጋጀውና አንድ ቀን ከተማውን ማሰስ ጀመርኩ። እዚህ ሩዋንዳ መጥቼ የቱ ጋር ነው ድራጋዶስ GNP የሚባል ምናምን ስል ምንም ማወቅ አልቻልኩም። Every week በየቀኑ መጣና እዚህ ቆማለሁኝ። ከዛ አንድ ቀን አየሁ ድራጋዶስ የሚለውን፣ ከኋላ ተከተልኳቸው። ልክ ሲቆም ቆምኩና ማነው አለቃው? እከሌ። ምንድን ነው መስሪያ ቤቱ? እንዲህ ምንድን ነው የሚሰሩት? እንዲህ መጣሁና መኪና መሸጥ እፈልጋለሁ አልኩኝ። ወይ እኛ መኪና አንፈልግም፣ እኛ የ European fund ነውና እንትኑ የምንፈልገው ሌላ ነገር ነው። እሺ ምንድን ነው ስላቸው ለምን ይሁን እኛ አሁን ኢትዮጵያ በጣም 3 ወር ሙሉ ያጣ ነው printing press የለም አለኝ። እኔም እሰራለሁ አልኩ። ዝም ብዬ እኮ ነው። እሺ ትችያለሽ? አዎ አድርጌ ያሉኝ። ከ quotation ስጪኝ ሲሉኝ እኔ ምን እንደሆነ printing ምን እንደሆነ የት እንደሚታተም እኮ አላውቅም። ቢሮ ይዤ መጣሁና ኢትዮጵያ ውስጥ ያለውን printing press በሙሉ መዞር ጀመርኩኝ። ዞርኩ ዞርኩና አገኘሁ። ይሄ ማለት ዋጋ ማቅረቢያ ተቀብዬ መጣሁና ስንት ልጨምርበት አልኩና 500% ጨመርኩበት ላዩ ላይ ማለት ነው። ሄጄ ሳረግ ማንም ሰው የሚሰራላቸው ስላልነበር ተቀበሉኝ ማለት ነው። Then totally የእነሱን ስራ ሄድኩና ሬንጅ ውስጥ የገባሁት ሰውየው አይቶኝ ቅልጥፍናዬ Range agent ሲመጣ ሰውዬው ከአሜሪካዊ ነው የመጣው፣ የኢራን ነው product ኡ የሚመርተው፣ ሳይፕረስ ይባላል። ለእኔ agent አደረጉኝ። እንደ agent እኮ በጣም ትልቅ እኮ እንትን ነው።
ትልቅ አይደል?
ከዛ ኮሪያኖቹ ጋር ሄጄ ሬንጅ መሸጥ እፈልጋለሁ ያልኩት ለዛ ነው። ልክ እንደሱ ስል እባክሽ እኛ ሬንጅ አይደለም በጣም ትቸግራል። ምን quarry dust ምን ማለት ነው? Quarry dust ምንድን ነው? Quarry dust አልኩት። ሂጂና እዛ ተመልከች ያሉ። እሺ ብዬ እየተከተልኩ ሹፌር ኤርፖርቱ ዝቅዝቅ ብሎ ገና ኤርፖርት runway ው እየተሰራ ነው። ከዛ ውስጥ አሸዋ ልብሴ ላይ እንደዚህ ይዤ መጣሁ ማለት ነው። መኪና ውስጥ ቁጭ አደረግኩትና እየነዳሁኝ የት ነው የሚገኘው? ዱከምና ደብረ ዘይት ሄድኩኝ። ዱከማ እየነዳሁ በዛው ከዛ አንድ ከሩቅ አየሁኝ እንዲህ quarry dust የተከመረና ሄድኩኝ። ምንድን ነው ይሄ ይሸጣል አልኩት። ሰውዬው አበበ የሚባል ሰው አዎ አለኝ። ስንት ብር ነው አልኩት። ዝም ብሎ እሱ 35,000 ብር ይሄ ሁሉ አዎ እሺ አልኩና ገዝቼዋለሁ ነው ያልኩት። ምንም እኮ አልከፈልኩትም። እሺ አለ። መኪኖች ጋር ደግሞ ሄድኩኝ። Truck ኦች አምስት በቀን ውስጥ 100 truck እፈልጋለሁ ብዬ እያንዳንዱ truck owner እዛ የቆሙ አሉ ቃሊቲ ጋር፣ እነሱን በሙሉ አናግሬ truck ኦቹን ደግሞ ኮንትራት ያዝኩኝ። ምንም አልከፈልኩም እኮ አሁንም። ከዛ ደግሞ lowbed ያስፈልገኛል ማለት ይሄ ማንሻው loader ይባላል። Loader ደግሞ የት ነው የማገኘው? እንደገና ደግሞ በየእንትን ጋር ሄድኩኝ፣ maintenance የሚያደርጉ loader maintenance የሚያደርጉ እዛ ደግሞ ሄጄ እንደዚህ እፈልጋለሁ ስል አለ ይኸው የከሌ ምናምን ብለው ወዲያው ሰጡኝ። ለሰውየው እኔ ገንዘብ የለኝም አልኩት። ይኸውልህ ብር የለኝም፣ ሲከፈለኝ እከፍልሃለሁ፣ loader ስጠኝ፣ ውሰጂው አለ። ለ quarry dust ኡ ደግሞ እኔ ገንዘብ የለኝም፣ ሲከፈለኝ እከፍልሃለሁ፣ ውሰጂው እሱም አለኝ። መኪኖቹ ጋር ደግሞ መጡና ሲከፈለኝ ነው የምከፍለው፣ ሁሉም ሰጠኝ 100 100 truck። በቃ እሱን ይዤ ገባሁኛ። እንዳለ ኤርፖርቱ እስኪያልቅ ድረስ እኔ ሆንኩኝ supplier። Quarry dust የሚባል፣ quarry dust ማለት የተፈጨ ከዛ ደግሞ ቀይ አሸዋ ላይ የሚከተቱን አብሬ ቱታ አርጌ ኮፍያ አርጌ እንትን በቃ ይሄ መነጽር አደርጋለሁ ኮፍያ። ከዛ ሴቶቹ በጣም ይወዱኝ ነበር። በቃ የዛ የሚሰሩት ሴቶች በጣም ከመገረማቸው የተነሳ እኔስ ገና ውጭ ውጭ መጥተው ነው ሁሉ ነገር የሚተባበሩኝ የነበር። እንደሱ ሆንኩኝ ማለት ነው።
እኔ የገረመኝ ግን ምንድን ነው፣ ለምሳሌ አሁን እንደዚህ በቢዝነሱ እየተሳካልሽ ሲመጣ ከዛ አንዳንድ ጊዜ በቃ ያቺ ቢዝነሱን እያሳደሽ ትሄጂና
ያቆማል። የሆነ ሀብታም ስትሆን ትተዋለህ።
ትምህርቱን ትተዋለሽ። አንቺ ሁለቱም ላይ አለሽ፣ ስልጠናዎችንም ትወስጃለሽ አይደል?
ትምህርቱ ለመሰለ በጣም በጣም። ምንድን ነው መሰለ ህፃን ህፃን ሆኜ በጣም sacrifice ያደረኩበት ነው ትምህርት ለእኔ። በጣም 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 sacrifice አድርጌያለሁ። ለምን ትምህርት በትምህርት ብቻ ነው ሰው እንደመሆን የማውቀው። እኔ ለምንድን ነው እንደሱ በጣም ህፃን ሆኜ በጣም ሬዲዮና ቴሌቪዥን አዳምጥ ነበር። የኢትዮጵያ ቴሌቪዥን፣ የኢትዮጵያ ሬዲዮ አዳምጥ ስለነበረ so ከዛ ቤት የምወጣው ከተማርኩ ብቻና ሰው ከሆንኩ ነው የሚል ነው። ለምን በጣም ያሰሩኝ ስለነበረ ስራ ቤት ውስጥ ምንም እኔ በቃ እንጃ በህይወቴ maybe 2 ሰዓት 3 ሰዓት እየተኛሁ ነው ያደግኩት ከህፃንነቴም ጀምሮ ማለት ነው። Because ጊዜው ስለማይበቃኝ ቤት ውስጥ ስራ ያሰሩኛል። ትምህርት ደግሞ ማጥናት አለብኝ፣ ጎበዝ መሆን እፈልጋለሁ። ሌሊቱን በሙሉ ሳጠና አድራለሁ። አባቴ ደግሞ ማታ ያመሻል፣ የሚከፍተው ሰው በር የለም። እኔ ቁጭ ብዬ እጠብቃለሁ። በጣም በቃ ይሄ ህይወት ዘመኔ በ busy ነት ነው የኖረው። ትዝ ይለኛል አንዴ የሆነ ቀን ስንጫወት አንድ cousin ያየኝና ስሚ የዚህ ቤት ሶፋ አንፏቃቂ የሆነች ነው የምትቀሪ፣ ጎበዝ ሆነሽ ትምህርትሽን አትማሪም አለኝ። ምን አይነት ቃል ነው ቃሉ! I will never forget። በቃ በጣም ከባድ ቃል ነው። So ትምህርቴ ለእኔ ነፃነቴ ነው ብዬ ስላሰብኩኝ በጣም አነብ ነበረ። በጣም ማንበብ ስል የሚገርም አይነት maths ደግሞ ያው በጣም የታወቅኩኝ ነኝ። ከትምህርት ቤቱ ዊንጌትን በሙሉ እኔ ነበርኩ ማስረዳው ተማሪው በሙሉ። በጣም በጣም ጎበዝ ነኝ maths እና በጣም ጎበዝ ተማሪ ስለነበርኩኝ ለእኔ ትምህርቴ ያው ነፃነት የሚሰጠኝ ነው ብዬ ስላሰብኩኝ ከዛ በኋላ ግን ሌላ ህይወት የለኝ። በጣም ነው የሚያስጠላኝ። ሌላ ቦታ አሁን ተዝናኝ ብትለኝ አልችልበትም። ሁሌ የሚያስደስተኝ ዩኒቨርሲቲ አካባቢ ሲሆን።
ከዛ ወደ ሎጂስቲኩ እንዴት?
ከሎጂስቲክስ በፊት ብዙ ስራ ሰርቻለሁ። ቆይ እሺ ልንገራችሁ። ከመኪና ማስመጣት ሬንጅ ማስመጣት፣ ከሬንጅ ማስመጣት ቀይ አፈር supply ማድረግ quarry dust ምናምን። ከሱ ደግሞ ቀጥዬ stationery ከፈትን። ከ stationery ደግሞ እንደ ፎቶኮፒ ምናምን ምናምን አደረግን። ከዛው ደግሞ ትልልቅ ጨረታ እንጫረት ነበር ለ government የ10 ሚሊዮን ብር የ15 ሚሊዮን ብር ምናምን supply ለማድረግ። ከገባሁበት ትንሽ ነገር አልወድም። እኔ ትልቅ ነው ሁሌ የምወደው። እዛ ምንገባው travel agency ላይ በጣም በቃ we made it፣ በጣም በቃ one of the top ሆነን ወጣን። Travel agency ቀጥዬ ነው ሎጂስቲክስ ላይ መጣት። እንዴ ሎጂስቲክስ ላይ መጣው? አሁንም ምን ሆኑ እነዚህ ሰዎች ያመጡትን ማሽነሪ ማስወጣት ፈለጉ። በቃ ብንደውል ምንም የሚመልስልን የለም ሲሉኝ፣ ከዛ ደግሞ እሱን ገብቼ ማንበብ ጀመርኩኝ። ምንድን ነው እሱ? ይሄ ደግሞ ጉድፈላ ትራንዚት ማንበብ፣ ኢትዮጵያ maritime የእነሱን ህግ ማንበብ፣ law ን ገዛውኝ። ህጉ ያው አሁን ለምሳሌ ያለው ይታይሻል፣ እኛ ቤት እንደ መጽሐፍ ቅዱስ ነው የ business law መጽሐፍ እንደ መጽሐፍ ቅዱስ ነው እሱ ነው የሚነበበው። እኛ ሁሌ ስም ስናነብ ነው የምንውለው። By the way የቢዝነስ ህጉ ምን ይላል ምንድን ነው ረረረረ አነበብ። ከዛ maritime and transit ኢትዮጵያ ጉምሩክ አውጥቶ ነበር። እሱን ትራንዚት ተማርኩኝ። ከዛ ደግሞ freight forwarding and shipping የሚላል፣ እሱ ደግሞ ሌላ ከኤዥያ መጥቶ አስተማሩን። እሱን ወሰድኩ። የሁሉንም license አገኘሁኝ። ወደ ስራ ገባ። ከገባ ወዲህ የምን import export ብቻ፣ import ኡን ኤክስፖርቱን፣ ከዛ ደግሞ truck ማድረግ፣ ከዛ ገንዘብ በብድር ወስዶ ትልቅ truck መኪኖች መግዛት፣ ምንም አላቆምኩም። ከዛ ደግሞ ዶዘር ውስጥም ገባሁ፣ ዶዘርም መግዛት፣ በቃ ላይ ካለ ብድር መዓት ወስጄ በትልቁ ገባሁበት ማለት ነው። ብዙ ማትረፍ የሚባለውን አላምንም። እኔ ዋናው እንቅስቃሴ ላይ መሆኔን ነው። ለዚህ ነው ከእንቅስቃሴ ውስጥ ትንሽ ትንሽ እያለ እንዲመጣ ነው እንጂ በአንዴ ምናምን ነው።
company ዎች ለዚህ ነው እስካሁን ድረስ ስማቸው ይጠራል።
አይደል? አዎ።
በተለይ
ደግሞ የእኛም ሀገር እንትንም እንደዛ አይደለም እኮ፣ ብዙ ጊዜ ከትንሽ ነገር መዓት ነገር በአንዴ የመዝረፍ ያህል ነው አይደለ?
በአንዴ ትርፍ ለማጋበስ እነሱ ማማከር
Professional ኦቹ እንደሱ አይደለም። እኛ አሁን Professionally ነው እንደዚህ መርካቶ ስትሄድ ነው ገባ።
አይደሉም። አዎ።
እነሱ hit and run ነው፣ ወዲያው ነው በቃ የሆነ ነገር ቁጭ ብለው ይውላሉ። አንድ ሲያገኙ እሱን ነው። ለዚህ ነው ምክንያቱም በእውቀት አይደለም የሚሰራው፣ በልምድና ከቤተሰብ የወረሰው ቢዝነስ ነው የሚያካሂደው። Professionally ግን ስትሄድ ተፈልገህ እንድትመጣ ነው እንጂ እኔ ፈልጌ መሄድ አልፈልግም።
ሌላ እንግዲህ ጊዜ በጣም የምትታወቀው እንግዲህ ከህዳሴው ግድብ ጋር ነው አይደለም?
አዎ፣ ወደዛ እስቲ እንሂድ።
እ?
አንቺ ከነ ቤተሰብሽ ከህዳሴው ግድብ ጋር ብዙ ግንኙነት አለሽ፣ ብዙ ሰርተሻል። እስቲ በራስሽ አሁን እኔ ትስስር ህዳሴ ግድብ እንዴት ተመሰረተ የሚለው መስራቿ አንቺ ነሽ። እንዴት ነው ስትመሰርች ኢትዮጵያኖችን ያገኘሽው በዛ ውስጥ?
ህዳሴ ግድብ ያው ጠቅላይ ሚኒስትር መለስ ዜናዊ እንትን እንዳሉት መጣሁና ምንድን ነው እኛ መስራት ያለብን ቢሮ ገባሁና ደብዳቤ ጻፍኩኝ ለበረከት ስምዖን። እኛ አሁን በጣም ጎበዝ ነጋዴ ስለሆንኩኝ እኔ ደግሞ ምንም ገንዘብ ማሰባሰብ ምናምን ስለምችል ልርዳዎት ብዬ ደብዳቤ ጻፍኩ። እንዴ ማናት ተብሎ አልተለመደ መሰለኝ፣ ምን ስለሆነች ነው ምናምን ተብሎ ደብዳቤው ተይዞ ከዛ አይመልሱልኝም፣ ብደውል አይመልሱም። እኔ ምን ነበር ያኔ ፌስቡክ አለ፣ ትዊተር አለ፣ LinkedIn አለ። እየገባሁ ኢትዮጵያውያኖች እንዲያዋጡ አገራት በቃ ላይ ስለ ግድቡ ከየት እንደሚመጣልኝ አላውቅም። ጎግል አደርግና እያደረኩ መጻፍ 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 ጀመርኩኝ። So ብቻውን ለምን አልከፍትለትም አልኩኝ። ልክ ኢትዮጵያ የሚል እንደከፈትኩለት Grand Ethiopian Renaissance Dam የሚል ከፈትኩኝ ማለት ነው።
እንደዛ ነው የተጀመረው።
ከዛ ትስስሩ እንዴት ሆነ መሰለሽ? ትስስር የሚለው ቃል በትስስር ሳይሆን እኔ አሁን ምንድን ነው የሆንኩት፣ ቴሌግራም account ከፈትኩ፣ ፌስቡክ account ከፈትኩ ማለት አያስችለኝም። በቃ ላይ ሁሉ ቦታ። ከዛ በኋላ ግን ምን ሆነ መሰለሽ፣ አጋጣሚ እኔ construction እንዳልኩሽ የ material supply airport ላይ ስለነበርኩ እነ እንትና ጠሩን፣ መኩሪያ ኃይሌ፣ ዛዲግ የሚባሉ አቶ ዛዲግ ያኔ አውራ ጎዳና ነበሩ። ያኔ ምን አሉ፣ እስቲ ኢትዮጵያ ውስጥ ሀገሩን የሚወድ ለህዳሴ ግድብ ጥሩ ነገር ሊያደርግ የሚችል ሰው ካለ ሲባል meeting ሲባል ሁሉም ሰው ለካ የኔን ስም ሰጥቷል። ከዛ ተጠራውና አቶ ዛዲግ ቢሮ አሁን መኩሪያ ኃይሌ ቢሮ እንደዚህ meeting ይኖራል ተነገረ። እሺ በ meeting ኡ ጠዋት ሄድኩኝ። ጭራሽ አላሰብኩም እኔ እጅ ይወጣል፣ ጠቅላላ ህዝብ እኔ መረጠኝ። So አቶ መኩሪያ ኃይሌ ከዛ ስሜን ይወስዱና ከዛ በፍላጎት እጃችሁን አውጡ ሲባል ደግሞ አንድ 20 ሰው ይሆናል መጡ። ሁላችሁም ሂዱና እነ ዛዲግ ቢሮ አውራ ጎዳና ሂዱና በቃ ገንዘብ አሰባሰብ ላይ ስሩ ተባለ። ልክ እዛ ስንገባ ትዝ ይለኛል አቶ ዛዲግ እሺ ጊዜ ማነው ሀብታም እዚህ ሀገር ስም እናገር ከሌ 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 ስንት ብር ይሄ 20 ሚሊዮን ብር ይሄ 5 ይሄ 10 ይሄ 50 ሚሊዮን እያልኩ እኔ ነኝ የምናገረው። እሺ ምን እናድርግ? ደብዳቤ ጻፉ፣ ክትት አምጡ፣ እኔ ክታለሁ እሰጣለሁ። ትቀበልና የአውራ ጎዳናን ስልክ እዚህ ውስጥ ክተቱ ገንዘቡ የሚገባበት መጥቼ በቃ ለሀብታም እየሄድኩኝ አንቺ ነሽ እንደዚህ ብትይ ቆጡኝ፣ የራሳችሁ ጉዳይ ለሀገር ነው ስጡ። ምን አይነት ልጅ ናት? የማያውቁንን አንቺ ነሽ የምታሳውቂ ስጧት። ሀብታም አይደላችሁም፣ ሀገራችሁ ላይ ነው ይሄን ያገኛችሁ። በቃ ሁሉም ደግሞ እሺ ይለኛል። አንድ ሰው እምቢ የሚለኝ የለም። ከመስሪያ ቤቱም ከአሰባሳቢውም በለጥኳቸው። ሁሉም ሰው ከሚሰራው ማንም ማለት ነው። ኢትዮጵያ ቴሌቪዥን በየጊዜው interview ያደርጉኛል። ፋና ብሮድካስቲንግ በየጊዜው በቃ ግድብ የተባለ በሙሉ ሰው ነው የሚጠራኝ እና የግድቡ በቃ እናት ነው የምመስለው እኔ። ጠቅላላ database ይገኛል። ይሄው እከሌን ከፍሏል፣ እንደዚህ ነው እንደዚህ ብላችሁ ጻፉ ደብዳቤ። ምክንያቱም ማንም አይነግራችሁም። እኛ ሀገር የኢትዮጵያ ችግር ምንድን ነው? አንድ መንግስት የሆነ ሲወጣ ወይ ደግሞ ባለስልጣኑ ሲሾም እንትን ጥሎ አይሄድም።
አይሄድም።
በቃ this is በኢትዮጵያ በጣም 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 Digitalize አሁን እንዳሁኑ digitalize ስላልሆነ አሁን digitalize ስትሆን እኮ አገሪቷ እንትን ያስፈልጋታል።
ችግር አለ።
ልክ እንደዛ የለም ነበር እኛ ሀገር ላይ።
አሁን ግድቡ ላይ ሲጀመር አሁን እንደው ይሄ ነገር ላይሳካ ይችላል ብለሽ አስበሽ ታውቂ ነበር?
አንድ ቀን never። የትም ዓለም ላይ ሰርተን ገንዘቡን ማምጣት እንደምንችል አውቃለሁ። እውቀት ያላት ልጆች ኢትዮጵያ እኮ በቃ በጣም rich እንዴ! የመጀመሪያ እኮ መነሻውን 1.5 ቢሊዮን ብር ነው አላሙዲን የሰጠው። ልክ immediately አላሙዲ ሲሰጥ እኮ ለእኛ ትልቅ motive፣ በቃ ለእኔ በተለይ motivate ያደረገኝ ገብቼ ሰርቼ ገንዘብ ገባች ለሌላውም ሰው አነሳስተን ማምጣት እንዳለብን እኔ ሳልችል ነው አስብ immediately ብድር ወስጄ ነው 1 ሚሊዮን ብር ቦንድ የገዛሁት። ለምን በቃ እኛ እንደሱ ከገባን ሌላው ሀብታሙ ደግሞ ብዙ እንዲሰጥ ማለት ነው።
እንዲሰጥ፣ አዎ።
እና ምንም አንድ ቀንም
ምን ያህል ምን ያህል ሄደ በእናንተ
መጀመሪያ 266 ሚሊዮን ብር ነው የሰበሰብነው።
ኧረ
ከዛ በኋላ ግን አስብ እያንዳንዱ 100,000 100,000 100,000 ዶላር የያዘ ሰው በተለያየ state ልክ እየደወሉ ለእኛ ሲሉ እኔ መብራት ኃይል ያስገቡ ገንዘቡ መብራት ኃይል በፍጹም ለሰው ለማንም ሰው በዲጂታል ጅንቆልቋ እንዳታረጉ እያልን በጣም በቃ እንደሱ ነበር የምናደርገው። Weekend ለእናቱ ቀጥታ ደብዳቤ ጽፌ የእሳቸውን ደብዳቤ ለማግኘት ስንት ሰው ጋር ተማሙቼ እሳቸው እሱም ወደ 1 million dollar አስገብቷል።
እሺ ጊዜሽ ወርቅ፣ 266 ሚሊዮን ብር ስታሰባስቡ በዛ ወቅት ለግድቡ ማለት ነው ኢትዮጵያኖችን እንዴት አገኘሻቸው ነው? በስራ ብዙ ታገኛቸዋለሽ፣ ግን በግድቡ ላይ ኢትዮጵያኖችን እንዴት አገኘሻቸው?
በጣም ከገንዘብ በላይ ነው ዲያስፖራው ያለው ስሜት፣ በተለይ ለንደኖች። ከዛ ደግሞ ሁሉም እውቀት ያለው ይረባረባል። ኢኮኖሚስቱ ወላ እነ ኮንፈረንስ እነ ኦባማ ጋር ያሉ ልጆች፣ ኮንግረስ ውስጥ ያሉ ኢትዮጵያውያኖች የማይታይ ትልቅ engine ማንም የማያውቀው ኃይለኛ power አለ፣ ግን የማይታይ ነው። ምክንያቱም ምንም ነገር ሲሆን እኔ አውቀዋለሁ ማለት በጣም connected ስለሆንኩ እንዲህ እንትን በቃ like ኃይለኛ ነው።
እንደውም የአንቺ ስሜት ለልጅሽ ተጋብቶ ልጅሽ አብራሽ ሰርታለች። እንደውም በህዳሴው ላይ
በጣም። አዎ፣ ብቻ ትንሽ እቺ ትንሿ የምታያት በፈረንሳይኛ ስቴዲዮም ላይ አስቢ እንግዲህ ስቴዲዮም ላይ በፈረንሳይኛ ሌሊቱ ሙሉ እንቅልፍ ሳትተኛ አሳድሬ ንግግር ስታደርግ።
ስቴዲየም ላይ የሰራችው።
ትልቅ ነገር ነው። እንደዚህ የለፋሽበት almost ምልክት እየሆንሽ የመጣሽበት የህዳሴ ግድብ ሲመረቅ ምን ተሰማሽ? የት ነበርሽ?
እንኳን ደስ ያለሽ።
ሆንሽ?
መጀመሪያ ላይ እንኳን ደስ ያለሽ።
Thank you፣ እንኳን አብሮ ደስ አለን። ግን ምንድን ነው ህዳሴ ግድቡ ለእኔ እንዳልኳችሁ በጣም ብዙ የተከታተልኩት ስለሆነ ለእኔ ሞትና ሽረት የነበረው ታስታውሱ እንደሆነ UN ላይ ኢትዮጵያ ማቅረብ ነበረባት። ግብጾች በዚህ የኛ የኢትዮጵያ group ደግሞ በዚህና ዶክተር ስለሺ ነበር የሚያቀርበው። ሰውነቴ እንዲንቀጠቀጥ ነበር ሌሊቱ ሙሉ በቃ ማለት 10 ሽንት ቤት ሄዳለሁኝ። ከዛ በጣም ብዙ ሰው አዘጋጅቻለሁ ለብሽ ሲጠየቅ YouTube ላይ እየገባሽ መመለስ አለብሽ። እነዛ የሚዳኙት ሰዎች እሱን እያዩ ነው የሚመልሱት። ከኢትዮጵያ ማንም ሰው አልነበረ። በጣም የሚያስደነግጠውን ነገር ልንገራችሁ። እኛ የበላይነቱን የያዘንበት ዶክተር ስለሺ በጣም ጎበዝ ነበር ሲከራከር ምናምና በጣም it was like እኔ መግለጽ አልችልም፣ በቃ እስከምታመም ድረስ ማለት ነው። ከዛ በየአገሩ እየደወልኩኝ ከካናዳ፣ አውስትራሊያ፣ ለንደን እባካችሁ ተነሱ ግቡ። ግማሹ እንቅልፍ ላይ ነው፣ ግማሹ ስራ ላይ ነኝ ይለኛል። ከኢትዮጵያ ማንም ሰው የለም። እና አንድ ጋዜጠኛ ነበር ትዝ ይለኛል እና የሆነ በግሉ የሚሰራ ነው መሰለኝ፣ ጊዜ ከእንቅልፍ ነቅቻለሁ። አሁን እሺ የትኛውን ልንካ ከመጨነቃችን ብዛት so ያ ማለት ለእኔ battlefield ላይ ይሄ ጦርነት ላይ ገብተሽ እነሱን ማሸነፍ በቃ የግድቡ ማሸነፍ ሲጀምሪ ነው የምታውቂው። የኢትዮጵያ ፕሬዚደንት አሁን አምባሳደር ታዬ አጽቀሥላሴ በስመ አብ እሳቸው የተናገሩት ሳስበው ራሱ ያንቀጠቅጠኛል። አሁኑ ነው ምንድን ነው ያሉት? እኛ በዓለም መድረክ ላይ አንሰን ብንታየም እኛ ኢትዮጵያውያኖች ግን ማንነት ያለን በቃ የተናገሩበት መንገድና ያስረዱበት እሱን ደግሞ በቃ እኛ ሌሊቱን በሙሉ ለህዝብ ስናደርስ።
በአንድ ወቅት ወደ ምን ትዝ አለኝ መሰለሽ፣ አሁን ወደ ሴቶችን ማብቃት እሱን አንድ ትይልኛለሽ በኋላ ላይ።
እላለሁ። እሺ፣ ጻፊ።
ግን በአንድ ወቅት አሜሪካን ሀገር እጩ ለፕሬዚዳንትነት ሲወዳደሩ
ሂለሪ።
ሂለሪ ክሊንተን፣ አዎ።
ሂላሪ ክሊንተን ጋር ተገናኝታችሁ ነበረ። ምንድን ነው ምክንያቱ የተገናኛችሁበት? እስቲ ንገሪኝ።
መጀመሪያ UN Global Compact የሚባል ነገር አለ። UN ማለት ምንድን ነው? አንድ institution እንደኛ አሁን ይሄ international business ሰው ስትሆኚ የሚጠበቅብሽ ነገር አለ። አንደኛ ሴት መቅጠር ግዴታ ነው። በቃ 85% የቢሮ ሰራተኛ ሴት መሆን አለበት ብለው ያምናሉ። የማይዋሽ የማያጭበረብር financial statement ሽን ደግሞ በስነ ስርዓት ማስገባት አለብሽ። እኔ የተባለውን ነገር በሙሉ አሟላው። 10ሩን criteria አሟልቼ በኢትዮጵያ member የሆንኩት እኔ ነኝ እስከ ዛሬ ድረስ ማለት ነው። አስቢ። ይሄ ደግሞ every year ነው የምንጠየቀው ጥያቄና መልስ። ይሄ ዝም ብሎ አይደለም። በጣም like መመለስ ስትጠየቂ ደግሞ በፍጥነት በፍጥነት መመለስ መቻል አለብሽ።
እዛ Global Impact
UN አዎ፣ UN ውስጥ የ UN member business company ሆነሽ የ UN member ትሆኛለሽ። So UN Global Compact ይባላል። የ UN member ስትሆኝ ደግሞ ራሷ ሂለሪ member ናት። ስለዚህ ሴቶች ጎበዝ ሴቶችን CEO ዎችን ከዓለም ዙሪያ ይመረጥና 100 ሰው ተመርጦ እኔ ከ100 ውስጥ አንድ ተመረጥኩኝ። ከአፍሪካ እኔ ብቻ ነኝ። እሷ ምርጫ ላይ ስለምትወዳደር እንትን መሆን ፈለገች።
ሴቶች እንዲያጅቧት በቃ ይሄ ሁሉ ሰው የኔ ነው የሚለው ነገር የለም እንጂ አላወራንም። ይሄ ነው በቃ የሚለው ነገርና of course ትኬት ከፍለው ነው የወሰዱኝ። እነሱ እሷ ያረፈችበት ሆቴል ነው ያረፍነው፣ ዋናው ማንሃተን ላይ ኒውዮርክ ላይ ማለት ነው።
ሀገራዊ ነገር ላይ በጣም በቃ በእንዲሁ topic ኡ ከተነሳ እንዲሁ ዘው ብለሽ ነው የምትገቢው።
የሚያንቀጠቅጥ አይነት ስሜት ነው ደግሞ ያለኝ።
አሁን አይደለም።
አይ ዝም ብሎም አይደለም፣ ከባድ ነው ማለት እንደዚህ የሚገለጽ አይደለም።
አሁን ደግሞ እዛ ሎጂስቲክ ላይ አይደል ያለሽው?
አዎ።
አሁን ሎጂስቲክ ላይ ሆነሽ ደግሞ ስለ ባህር በሩ ጉዳይ በጣም አንቺ እንደው በቅርበት ታውቂያለሽ።
No, interview ብዙ ሰጥቻለሁ ቀይ ባህር ላይ።
አይደል?
በዚህ አጋጣሚ ግን በጣም ደስ የሚለኝን ነገር ብናገር ደስ ይለኛል። ለምሳሌ UN Global ከ UN Global Compact ላይ የ World Bank የሀገሪቷ ሪፖርተር ነኝ። እሱ ደግሞ እንደገና በእውቀት ነው። World Bank reporter ለመሆን ከተለያየ ሴክተር ሲመረጥ እኔ ተመረጥኩና አሁን መጽሐፉ ላይ ብትመለከት የ World Bank ላይ መጽሐፉ ላይ ስሜ ያለ። ያ ምንድን ነው advantage ኡ ለሀገር? ኢትዮጵያ ለምሳሌ ይህን ያህል ኤክስፖርት አደረገች፣ ይህን ያህል እንደዚህ ሆነች ምናምን የሚለው ላይ የእኛ saying አለው፣ ገባ? ለምሳሌ አሁን አጎዋ ላይ ራሱ ኢትዮጵያ የሚዘጋባት ከሆነ እሱን ለማስቆም በጣም ነው ከእያንዳንዱ ኮንግረሶች በኢሜይል ምናምን በብዙ ነገር የምሰራው ነገር አለ። ትልቁ ሎጂስቲክስ መስተካከል የነበረበት ኢትዮጵያውያን ሹፌሮቻችን ጅቡቲ ሲሄዱ they are not በቃ treated አይደረጉም በሰላም። በጣም ነው underestimate ይናቃሉ። በጣም በቃ ልነግራችሁ አልችልም በዛ ጋር ያለው ነገርና ስለማቀውም እሱን part ለኢትዮጵያውያን ሹፌሮች border ኣችን ላይ properly የሚተኙበት ቦታ፣ properly የሚቀመጡበት ቦታ ይሄ ተደርጎ export cargo ዎች even ሲመጡ ማሳለጫ ቢሮ ያስፈልጋል። የጅቡቲ ቢሮና የኢትዮጵያን ቢሮ የሚያገናኝ ነገር የለም። በቃ ሹፌሮቻችን ተንቀው እንዴት አንተ ያን ሁሉ ንብረት ይዞ የሄደ ኢትዮጵያዊ እየተናቀ እንዴት ነው ሎጂስቲክስ ሊስተካከል የሚችለው? ውድም ደግሞ የሚሆነው የሎጂስቲክስ ዋናው ምንድን ነው? መርከባችን ደረሰ ይሉሃል። መርከብ ደረሰ ብለህ ዕቃ ልታስገባ ስትል መርከቡ ሄዷል ይሉሃል፣ ይመልሷል። እነሱ ሀገር ላይ demurrage ክፈሉ ተብሎ በጣም ብዙ ብር ይከፍላል። ነጋዴው እንትኑ አያውቀውም። በቃ importer ኡም exporter ኡም አያውቅም። ሎጂስቲክስ ላይ ነው ያለው ስቃይ። የወደብ ነገር የቀይ ባህር ነገር ምንም ምን ብዬ ልንገራችሁ ውስጤ ነው ያለውና
አዲስ ተከፍቶለታል ደግሞ አይደል? አዲስ ልክ
አዲስ ደግሞ ልክ እንደ ግድቡ Grand Ethiopian አሁን ደግሞ Red Sea የሚል ብትገቡ ታገኙታላችሁ።
እንደገና።
Red Sea ብለን ገብተን እዛ ላይ ደግሞ አሁን Red Sea ከመጀመሪያ ጀምሮ ቀይ ባህር የእኛ እንደነበረ በተለይ ዶክተር ያዕቆብ ናቸው መሰለኝ ሲያስረዱ ከየት ተነስቶ የት እንደሆነ በደንብ የሚያስረዱ ብዙ ነገሮችን፣ ብዙ መጣጥፎችን፣ ብዙ ነገሮች አሁን post እያደረግኩ ነው። ለምን ዛሬ ሚካኤል ገብቶ ማንበብ ከፈለገ ስለ ቀይ ባህር ገብቶ የሚያነብበት ቦታ አለ። Somebody እስኪሰራው መጠበቅ የለብንም፣ እኛ መስራት አለብን ብዬ ስለማመን ማለት ነው። ማን ይስራልን ማለት ግዴታ እኮ ነው። ሀገራችን አይደለም እንዴ? እኛ እኮ we have to be ወታደር ለሀገራችን በሁሉም መድረክ ማለት ነው።
አገርን መውደድ እንግዲህ እንደዚህ ነው በተግባር እያለችን ነው። ጊዜ በደንብ።
ትልቅ ነገር ነው ማለት ብዙ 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 ሰዓት ከዚህ ደቂቃ ከነዚህ በጣም ውድ ሰዓቶችሽ ደቂቃዎችሽ ቀላል የማይባል ጊዜ ወሰድን።
አይ እኛ ሴሚናር እንደገባን ነው የምንቆጥረው።
ደስ ይላል።
አዎ በጣም ደስ ደስ የሚል ቆይታ ነው ያሳለፍ። ግን ብንደግመው እያለን እያሰብን ነው።
ትልቅ ቆይታ።
ወይ ይከፈትልን ሌላ እንትን ወይ Zoom ላይ እናውራ እንጂ።
አዎ እንዴ። By the way ሴቶች empowerment ላይ ቅድም ሳልነግርሽ የማላልፈው ነገር National Bank የኔን እንትን ወስደው ምን አደረጉ መሰለሽ? ሴቶችን በተለያየ መስሪያ ቤት ላይ በኃላፊነት ደረጃ ያሉትን ሴቶች ተሰጠኝና አንቺን እንዲሆኑ ስለምንፈልግ እንደ አንቺ አድርጊያቸው ተብዬ ተሰጥቶኛል። አሁን እነሱን train የማደርግበት አለ። ግን ያው እየተቆጣው ነው እና ከዛ ይነግሩኛል። በጣም እኮ ነው የምትቆጩ፣ ታስፈሪያለሽ እና እንዴት አድርገን ነው አንቺ መሆን እንችላለን እምለውን አድርጉ ነው በቃ like እንትን የለም እኔ ጋር ይሄ ይሉኝታ የለም። በጣም ኃይለኛ ነኝ። ኃይለኛ ስልሽ like ከዛ ግን ይሆናል ማለት የሚቆም ነገር የለም፣ ያልኩት ይደረጋል። ስለዚህ ልጆቹን ማብቃት እንደምችል አውቃለሁ። እና አምስት ሰው ነበር የተሰጠኝ። እንደገና ደግሞ ሁለቶቹ እና እኔ ጋር መጨመር ፈለጉ።
ትልቅ ነገር
አይ ትልቅ ነገር ነው በጣም። እና ካለሽ ትንሿ ጊዜ ስለ አካፈልሽን በጣም ነው የምናመሰግነው ስለመጣን ቤት።
በጣም ደስ ብሎናል። በእውነት ትልቅ ነገር ነው የያዝነው፣ ትልቅ ነገር ነው የወሰድነው።
እሑድ ቤት ዚያራ ነው ልንዘይርሽ የመጣ ነው። ዋናው የዚያራ ደስ የሚለው ነገር እንዲህ እንዳንቺ ለሀገር በጣም የሰሩና ሀገር የሚወዱ ሰዎችን አግኝተን አክብሮታችንን ምስጋናችንን ለማቅረብ ነው። እጅግ በጣም ነው የምናመሰግንሽ።
It's my honor.
ወደፊትም በርችልንና ኢትዮጵያዊ በመሆንሽ ደግሞ በጣም እንኮራለን።
በእውነት።
ደስ ይለናል በጣም።
እና በባህላችን መሰረት ባዶ እጅ አንመጣም።
ስጠኝ ነው እንዴ?
የአክብሮት
ውይ ደስ ሲል።
ጥየቃ ሲመጣ።
ኧረ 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 አልተቻላችሁም።
ይሄ ጋቢ መቼም የአክብሮት መግለጫ ነው።
አልተቻላችሁም። My goodness.
እንግዲህ
ኧረ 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 this is የኔ እመቤት በጣም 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 thank you።
እኔ ላልብስሽ።
ጋቢ ደግሞ አልነበረኝም።
አረ ምን አተኝማ ምን ያደርግልሻል?
አንድም ጋቢ።
እንቅልፍ
ጋቢ እውነት ኖሮኝ አያውቅም። ማንም ሰው ሰጥቶኝ አያውቅም ጋቢ። የሚገርም ነው። What a surprise.
እናመሰግንሻለን።
በጣም thank you።
ጊዜሽዬ እንወድሻለን።
እግዚአብሔር ይስጥልኝ። እኔም እግዚአብሔር ያክብርልኝ።
በጣም
በእውነት በጣም thank you።